በኢትዮጵያ ስር የሰደደ የፍትሐዊነት፣ የዲሞክራሲ እጦትና መጠላለፍ ላይ የተመሰረተ የፖለቲካ ባህል ብዙ ዋጋ አስከፍሏል። ህወሓት መራሹ ኢህአዴግም ወንድማማችነትና ትብብርን ሳይሆን ጥላቻና መከፋፈልን ሲዘራ መኖሩን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ያወሳሉ። ከ4 ዓመት በፊት የመጣው ለውጥ ግን ሁሉንም እኩል አይቶ ተጠቃሚ የሚያደርግ ነው የሚሉት የስራ አስፈጻሚ ኮሚቴ አባላቱ፣ ከለውጡ ማግስት ህብረ ብሔራዊ ወንድማማችነት እንዲነግስ መሰራቱን አብራርተዋል። ለውጡ ብዝሃነትን ያከበረና ትብብርን ያስቀደመ እንደነበርም በመጥቀስ፣
ከለውጥ በኋላ ሁሉም ህዝቦች አንዱ ተመልካች አንዱ የበለጠ የቤት ልጅ የሚሆንበት ሁኔታ እንዳይኖር፣ ሁሉም የኢትዮጵያ ህዝቦች እኩል የሚወስኑበት፣ ሁሉም የኢትዮጵያ ህዝቦች በሀገራቸው ጉዳይ ላይ ያገባኛል የሚሉበትና በሀገር ጉዳይ ላይ ውክልና ኖሯቸው አውቀው የሚወስንበት ሁኔታ እንዲፈጠር ማድረግ ተችሏል።
የዚህ ለውጥ አንዱ ትልቁ ስራ በኢትዮጵያ ውስጥ ያለውን የፖለቲካ ባህል መቀየር ነው። ፖለቲካ ባህላችን የተለያየ አስተሳሰብ ኖሮን በጋራ የመስራት አይደለም። የተለያየ አስተሳሰብ ካለ መገዳደል፣ አንዱ ሌላውን ካላጠፋ፣ የተለየውን ሀሳብ አራማጆችን ሀሳቡን ካላጠፋ የሚኖር የማይመስለው፣ በጋራ አገር መገንባት የማይቻል የሚመስል ፖለቲካ ነበር የነበረው።
ሀገራዊ ለውጡ በተቋማት ግንባታ እየታገዘ በርካታ ስኬቶችን እያስመዘገበ ሲቀጥል ግን ፈተናዎቹ ከሀገር ቤትም ከውጭም መበራከታቸውን ነው የሚያነሱት። በለውጥ ገሸሽ ተደርጊያለሁ ያለው ኃይል ካወጀው ጦርነት እስከ የውጭ ጣልቃ ገብነት የታዩት ፈተናዎች የለውጥ ጉዞን ሊረብሹት ቢሞክሩም፣ በኢትዮጵያውያን የተባበረ ርብርብ ለውጡ ከሀዲዱ ሳይስት መቀጠሉንም በማከል፣
ይሄ ፓርቲ ያው ባለፉት 4 ዓመታት በብዙ መከራ ውስጥ፣ በብዙ ችግር ውስጥ ይህን ለውጥ ያልተቀበሉ፣ ይህን ሀሳብ ያልተቀበሉ፣ ትናንትና እንደፈለጋቸው የሚያደርጉ ኃይሎች በብዙ ብዙ መከራ ሊደቅኑበት ቢሞክሩም መላው ኢትዮጵያውያን ከዚህ ፓርቲ ጎን በመሆን፣ ከዚህ የለውጥ ኃይል ጎን በመሆን ለውጡ የበለጠ ተጠናክሮ የቀጠለበት ሁኔታ ነው የመጣው። የጉባኤውም የዚህ ማሳያ ነው።
ላለፉት 3-4 ዓመታት በጣም በከፍተኛ የጸጥታ ችግር፣ ጦርነት ከውስጥም ከውጭም እና ከአካባቢም ጋር በሚያያዝ ብዙ ችግሮች ባሉበት፣ የኑሮ ውድነቱን በከፍተኛ ደረጃ ባለበት፣ አንድም ቀን ሰላም almost አልነበረም በሚባል ደረጃ ግን እየተሰሩ ያሉ የልማት ስራዎች ደግሞ እጅግ የሚያበረታቱ፣ ኢኮኖሚው በተለያየ መንገድ ጫና ደርሶበትም ቢሆን፣ እንግዲህ ፊት ገና ወደ ብልጽግና እንደተመሰረተና አዲሱ የለውጥ አመራር ወደ ስልጣን ከመምጣቱ በፊት የመንግስት ደሞዝን እንኳን መክፈል ያልተቻለበት አጋጣሚው እንደነበረ ይታወቃል። እሱን ችግር ወደ ድል በመቀየር ውስጥ ላይ ያሉን አቅሞችን መጠቀም አለብን። Home economic grow ን ሪፎርም በማድረግ የተወሰዱ እርምጃዎች ቀላል ናቸው ተብለው ሊወሰዱ አይገባም።
ፈተናዎችን አልፎ ምርጫ ያደረገው፣ ታሪካዊ ነው የተባለለትን ጉባኤ ያደረገው ብልጽግና በመጀመሪያው ጉባኤ መሰረታዊ የሀገሪቱ ፈተናዎችን ለይቶ ወደ ስራ ገብቷል። ከህዝብ ጋር ባደረጋቸው ምክክሮችም ቅድሚያ የሚሰጣቸው ጉዳዮችን ለይቷል። ቃል የገባውንም ለመፈጸም እየሰራ ይገኛል ብሏል የስራ አስፈጻሚ ኮሚቴ አባላቱም።
ዜጎች በሰላም ወጥቶ በሰላም እንዳይገቡ ከሚያደርጉ ኃይሎች ላይ ጠንካራ እርምጃ እየተወሰደ ያለው፣ በዚህም በርካታ ጸረ ሰላም ኃይሎች ላይ እርምጃ ተወስዷል። አቅማቸው እንዲዳከም ተደርጓል። ይሄ እስከ የሕግ የበላይነት በአስተማማኝ ደረጃ እስከሚረጋገጥ ድረስ ቀጣይነት ያለው ስራ ነው።
በአንደኛ ድርጅታዊ ጉባኤው ያስቀመጣቸው አቅጣጫዎች በወሳኝነት የመጀመሪያው ጉዳይ ይህን ጸረ ለውጥ አስተሳሰብና ዓላማ ይዘው የሚንቀሳቀሱ ኃይሎችን በመመከት የህዝቦችን ሰላም የማረጋገጥ ጉዳይ ነው። ህዝቦች በሰላም ሰርተው የመኖር ሁኔታ እንዲከበር ነው። ከዚህ አኳያ ማን ነው ይህን እያደረገ ያለውን በግልጽ ለይቶ ከነዚህ ኃይሎች ላይ ህግን የማስከበር ስራውን አጠናክሮ እየሰራ ያለበት ሁኔታ ነው ያለው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ባደረገው ስብሰባ ሀገራዊ ለውጡን እየፈተኑ ያሉ ጉዳዮችን በመለየት የመፍትሄ አቅጣጫዎችን አስቀምጧል።